ጥቅምት 24 ቀን በሀገራችን ታይቶና ተሰምቶ የማይታወቅ ጥቁር ጠባሳ ተመዘገበም። የስልጣን ጥም ያናወዘው የጁንታው ቡድን መቀሌ መሽጎ ስልጣንን በአቋራጭ ለመያዝ ያዋጣኛል ያለውን ሁሉ የሽብር ሴራ ተያያዘው። በዘረፈው ገንዘብም በየቦታው በቅጥረኞቹና ተላላኪዎቹ እየታገዘም የዜጎችን ሰላም ለማደፍረስ እንደ መደበኛ ሥራ ቆጠረው። በቅጥረኞቹና በተላላኪዎቹ አማካኝነት የተሰራው ሀገርን የማሸበር ተግባር ያላረካው ጁንታ ሕገ መንግስቱን በሚጥስ መልኩ የሀገርን ሉዓላዊነት በግልጽ መዳፈር ጀመረም። በስልጣን ዘመኑ ዘርፎ ያካበተው ሀብት ልቡን አወረው። ከሰማይ በታች እንደኔ ያለ አይገኝም ብሎም በራሱ ታበየ። አፍሪካን ማንበርከክ የሚችል ኃይል ገንብቻለሁ ብሎም በየሚዲያው መፎከርና ማቅራራቱን ተያያዘው። የመንግስትንና የሕዝባችንን ትዕግስት እንደ ፍርሃት የቆጠረው ጁንታው ጥቅምት 24 ቀን በሰራዊታችን ላይ ጭካኔ የተሞላበት የግፍ በትሩን አሳረፈም። የሰሜን እዝ የሰራዊታችን አባላት ሀገር አማን ብለው በተኙበት የውጭ ጠላት ይፈጽሟል ተብሎ በማይታሰብ ሁኔታ ከውስጥ ከውጭ ከጀርባው ወጉት። አፍነው የያዙትንም ሰብአዊነት በጎደለው ግፍና መከራ ፈጸሙበት። ይህንን እኩይ የክፋትና የጭካኔ ጥግ እንደ ጀግንነት ቆጥረው በሚዲያቸው ለዓለም መሰከሩ።
ይሄ እርምጃ anticipatory self defense የሚባል ዓለም አቀፍ concept አለ። ትንንሽ ሀገሮች ለጥቃት የተጋለጡ መሆናቸውን ሲያዩና imminent የሆነ፣ ግልጽ የሆነ የመጥፋት ስሜት በሚሰማቸው ጊዜ፣ እንጨፈለቃለን ብለው ባሰቡበት ጊዜ ፈጣን የሆነ መብረቃዊ የሚባል ጥቃት በማድረስ ወራሪውን ኃይል በማዛባት፣ በማተራመስ ራሳቸውን ከጥቃት የሚያድኑበት mechanism self defense፣ anticipatory self defense ይባላል። ቀደም ብለህ ነገሮች ከመድረሳቸው በፊት የምታደርገው የመከላከያ እርምጃ ነው።
የሐሰት ወሬ መገለጫው የሆነው ጁንታው በየጊዜው አዳዲስ የፈጠራ ወሬዎችን እየፈበረከም ለማደናገር የሞከረ ቢሆንም እርስ በርስ የሚጣረስ የፈጠራ ወሬዎቹ ታማኝነቱን አሳጥቶታል።
የጅምላ ጭፍጨፋ ጨፍጭፏል ይሄ መንግስት ብለው ነው እንትን ያደረጉት። ምክንያቱም ማይካድራ ላይ ብዙ ቦታ ላይ ያደረጉት ጭፍጨፋ ላይ ማይካድራ ላይ የፈጸሙት ግን ሊደብቁ አልቻሉም። ሁሉም አይቶታል። ስለዚህ የዛ ማካካሻ አክሱም ዙሪያ ላይ አንድ scenario ፈጠሩ። አክሱም ላይ ይሄን ያክል ሰው ተጨፍጭፏል፣ እንደዚህ አድርጓል ይሄ ሰራዊት። አሁን ላይ ደግሞ እሱ አልበቃ ብሏቸው የእነሱ ሰራዊት እንደምታውቁ በኋላ በኋላ ranger የለውም። አብዛኛውን ከየመንደሩ ነው፣ አይታችኋቸዋል፣ ለቃቅመው ሲያዋጉ የነበሩት። ስለዚህ በውጊያ ላይ የሞቱትን በየወቅቱ የተቀበረውንም ያልተቀበረውንም እያሰባሰቡ በአንድ ላይ መንግስት በሰራዊቱ በትግራይ ንጹሐን ሲቪሊያን ላይ ይህንን ጭፍጨፋ አካሂዷል ብለው scenario ውን እያዘጋጁ ነው ያለው። ምክንያቱም ማይካድራ ላይ መንግስት ነው አሉ፣ እንዳልሆነ ተረጋገጠ። አክሱም ላይ ተናገሩ፣ ይመርመር ተባለ። አሁን ላይ ደግሞ መልሰው ሌላ ከየአካባቢው እያሰባሰቡ በዛ መልኩ ሌላ የውንጀላ ስልት ነድፈው እየሰሩ ያለበት መሆኑን ማየት ጥሩ ነው።
የሀገር መከታና ጋሻ የሆነውን ሰራዊት አዋርዶ ስልጣንን በአቋራጭ ለመያዝ ያለመው ጁንታ ከውስጥ ጸረ ሰላም ኃይሎችና የኢትዮጵያን ውድቀት ከሚመኙ የውጭ ኃይሎች ጋር ተቀናጅቶ የሀገርን መልካም ገጽታ ለማበላሸት የውሸት ትርክት እየፈጠረ ቢነዛም የመከላከያ ሰራዊታችንን አይበገሬ ክንድን ሊቋቋመው አልቻለም። ጁንታው ከትግራይ ክልል በሰራዊታችን ክንድ ሙሉ ለሙሉ ተወግዶ በምትኩ ጊዜያዊ አስተዳደር ተዋቅሮ እየተመራ ባለበት ወቅት እንኳ የጥቅሙ ተጋሪ የሆኑ ርዝራዦች በሐሰት ፕሮፓጋንዳ ደመሰስን፣ ተቆጣጠርን፣ ማረክን፣ አሸንፈናል ማለታቸው የጅል ለቅሶ መልሶ መላልሶ ያስብላቸው እንደሁ እንጂ የሰራዊታችን ጠንካራ ክንድማ መች ጠፍቷቸው። የጁንታው ርዝራዦች የውሸት ዜናዎችንና ትርክቶችን በማቀናበር የዓለም ማህበረሰብን ለማደናገር ቢሞክሩም እውነትና ንጋት እያደር ይጠራል እንዲሉ የሐሰት ፕሮፓጋንዳቸው እየተጋለጠ መጥቷል።
ተስሻ ንዑንቱም ኣእዱግ ተቆረፁ።
የመከላከያ ሰራዊታችን በሕግ የማስከበር ዘመቻው ውጊያ የገጠመውን የጁንታ ታጣቂዎችንና አመራሮች በቁጥጥር ስር ሲያውላቸው የቆሰሉትን አክሞ፣ ውሃ የተጠሙትን አጠጥቶ፣ የተራቡትን መግቦና ተንከባክቦ ሩህሩህና አለኝታ መሆኑን በተግባር ያስመሰከረ ሲሆን ጁንታው ግን በተቃራኒው ለሰው ልጆች መግለጽ በሚከብድ ሁኔታ ጭካኔ የተሞላበት ግፍ ነው የፈጸመው።
እኛ ያልታሰበ ድምፅ ሰማን። ከዛ ስንሰማ ወደ አሁኑ በዛች ቅጽበት ላይ በየበራችን እየከፈቱ ባገኙ በስለት መሳሪያዎች የተለያዩ በስለት መሳሪያ የሌለው በውጪ የተለያዩ እንትን የታጠቁ ኃይል ሰው ሮጦም እንዳይወጣ በውጭ ሆኖ ይከላከላል። ሮጦ የሚሄድ ካለ በዛ ይመታል ማለት ነው። ቤት ውስጥ ያለውን ደግሞ ይዘው የገቡት በስለት መሳሪያ ለምሳሌ ገጀራ፣ መጥረቢያ፣ ሳንጃዎች፣ የተለያዩ ስለት መሳሪያዎችን በመጠቀም ያው ውስጥ ያለውን እየጨፈጨፉ እናንተ የአብይ ተላላኪ የአብይ ቡችሎች በትግረኛ ነው አብዛኛ ጊዜ የምናገሩት። የአብይ ኩርኩር ነው የሚሉት። ያው እንትኑ ሲተረጎም ነው ወደ የአብይ ቡችሎች ነው የሚባለው። ውሻዎች፣ ጠባቆች፣ የአህዳዊ መንግስት ተባባሪዎች በማለት እጅ ስጡን፣ እናንተንና መሳሪያውን እንፈልጋለን ሲሉ እኛ እጅ አንሰጥም። እኛ ለእናንተ የአንድ ክልል ሰራዊት ሳይሆን የሀገር መከላከያ ሰራዊት ከህዝብ አብራክ የወጣን ለህዝብ የቆምን ህዝብ የምንታደግ እንጂ እናንተ እንደዚህ ላላችሁ ዓላማ ማስተገበሪያ ማስፈጸሚያ የምንሆን ሰዎች አይደለንም ስንላቸው በጭካኔ በተሞላ መልኩ እጃችን በመጥረቢያ ቆርጦ ጣሉ።
የሰሜን እዝ የሰራዊታችን አባላት ጥቃቱ ከተፈጸመባቸው ጊዜ እንኳ ለህዝቡ በርካታ ድጋፎችንና የልማት ስራዎችን አከናውነዋል። ድጋፍ ለሚሹ ተማሪዎች ሳይቀር ከደሞዛቸው እያዋጡ ደብተርና እስክርቢቶ በመግዛት ሕፃናቶችን እንደ ልጆቻቸው ያስተምሩ ነበር።
ተኬ አንዱ። ሀብቶም ሀጎስ። ሀብቶም ሀጎስ ሞራል ሞራል። ክብሮም ገብረ ህይወት።
የመከላከያ ሰራዊታችን በትግራይ ክልል እናቶችን፣ አረጋውያንና ህጻናቶችን በመደገፍ ቤተሰባዊ ትስስር ፈጥሮ የሚኖር መሆኑ እየታወቀም ጁንታው ለስልጣን ጥቅሙ ሲል የሰራዊቱን ውለታ ክዶ ስሙን በማጠልሸት ፕሮፓጋንዳ ላይ ተጠመደ። ውሸት ሲደጋገም እውነት ይሆናል የሚለውን የተዛባ መንገድ በመከተል በሐሰት በማህበራዊ ሚዲያ ሞቶ የተቀበረውን ጁንታ በሕይወት የሚያኖሩና ጁንታው የፈጸማቸውን አረመኔያዊ ድርጊት እያቀናበሩ የሚያደናግሩ ርዝራዥ የጁንታው ተከፋዮች የሰራዊታችንን ስም ለማጥፋት ሲዳክሩ እናያለን።
መከላከያ የሚባለው ለራሱ የአማራ እንትን ነው፣ ኃይል ነው በነገራችን ላይ። እና የምንደፍራችሁ ደማችሁ እንዲጠራ ነው። ደማችሁ ጠርቶ አምሃራ እንድትሆኑ ነው፣ ወይም ደግሞ ከትግራይ ወደ ሌላ ማንነት እንድትቀየሩ ነው ያሉበት ሁኔታ ነው ያለው።
በሰራዊታችን ላይ ግፍ የፈጸመው ጁንታ ሲወገድ፣ ቀሪ ርዝራዡ ደግሞ የጁንታውን እኩይ ድርጊት እያቀናበረም የሰራዊታችንን መልካም ስም ማጠልሸት መደበኛ ስራው አድርጎታል። በጁንታው ርዝራዦች የፈጠራ ቪዲዮ ቅንብር የሰራዊታችንን ስምና ዝና ለማጠልሸት አስበው ያዘጋጁት ቢሆንም እውነታው ግን ሌላ ነው። የመከላከያ ሰራዊታችን በከፍተኛ ስነ ምግባርና እሴት የተገነባ መሆኑ እየታወቀም በውሸት ትርክት ሕዝብንና የውጭ ሚዲያዎችን ለማደናገር እየተሰራ መሆኑንም የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማ ይናገራሉ።
እነዚህ ኃይሎች ወገኖቻቸውንም ጭምር ይጨፈጭፋሉ። ያው እነሱ ወገን የሚሉት እዛ ያለ የትግራይን ህዝብ ስለሆነ ማለት ነው። ወገናቸውንም ጭምር እየጨፈጨፉ በካሜራ ቀርጸው ለእነዚህ ለዓለም አቀፍ ሚዲያዎች በመስጠት መንግስት እንዲወገዝ የማድረግና የሞተው ድርጅት፣ in fact የሞተው ድርጅት በማጣጣር ላይ ያለም ጭምር እንዲህ አይነት በጣም መጥፎ የሆኑ sabotage ኦች ሰርተዋል። የሰነበተ የደረቀውን ሬሳ ገደል አፋፍ ላይ ቀደም ብሎ የተፈጸመን ነገር ጨርሰው አልሞተም እያሉ ሲመቱትም ሬሳውን ሲያንከባልሉትም ደም የማይታይበት፣ ግን ደግሞ አንዳንድ ቦታ ላይ የቆየ የደረቀ ደም የሚታይበት በልብሳቸው ላይ፣ ደግመው ሲመቱትም ሲያንከባልሉትም ድንጋዩ ላይ ምንም የደም ጠብታ የማይታይበት፣ ግን ደግሞ look መጀመሪያ እዛ ሰበሰቧቸው። የእነሱ scenario ያ ሌላ ነው። ሁለተኛው ያኛው ተጨማሪ ተገደለ፣ ሌላ ቦታ ነው፣ ሌላ ናቸው actor ኦቹ። ሶስተኛው ደግሞ እነዛን ሁሉ ጨርሰው ወደ ገደል ሲሰዷቸው የሚያሳይ ትርክት ግን ደግሞ ፍጹም እውነታ የሌለው። እንደ ጋዜጠኛ በእናንተ profession ልተቹ ትችላላችሁ። እንደ ወታደር፣ እንደ military profession እኛ ስናየው ይሄ ተቀነባብሮ ሆን ተብሎ መከላከያ civilian ኦችን እንደዚህ እየገደለ ነው ለማለት የሞከሩት ግን እውነታው እነሱን የሚያጋልጣቸው ተግባር ፈጽመዋል።